አምላክ። ወርኃ ሰኔ ቡሩክ። ሰዓተ መዓልቱ 15 ወእምዝ የሐጽጽ አመ አሚሩ ለሰኔ በዛቲ ዕለት ኮነ ቅዳሴሃ ለቤተ ክርስቲያን ዘቅዱስ ለውንቲዮስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የሰኔ ወር ቀኑ 15 ሰዓት ነው። ከዚህ በኋላ ይጎድላል። ሰኔ 1 ቀን። በዚች ቀን ከእርሱ ታምራት የተገለጡ የሶርያ ሰው የሆነ የቅዱስ ሎንቲዮስ የቤተ ክርስቲያኑ ቅዳሴ ነው። ይኸውም ቅዱስ ሎንቲዮስ በሐምሌ ወር በ22ኛው ቀን በሰማዕትነት በሞተ ጊዜ ከታላላቅ መኳንንቶች የአንዱ መኮንን ሚስት መጣች። ለወታደሮቹም ብዙ ገንዘብ ሰጠች። የቅዱሱንም ሥጋ ወሰደች። በባሏም ልብስ ገንዘች፣ በሳጥንም አድርጋ በቤቷ ውስጥ አስቀመጠችው። በቀንና በሌሊትም የሚያበራ መብራት በፊቱ አኖረች። እነሆም ንጉሥ ዲዮቅልጥያኖስን በመኮንኑ ባሏ ላይ በሆነ የሥራ ምክንያት ተቆጣ። በአንጾኪያም ከተማ በወህኒ ቤት አሰረው። ቅዱስ ለውንቲዮስም ለሥጋው መልካም ለሠራች ለመስፍኑ ሚስት መልካም ዋጋውን ሊከፍላት ሽቶ በዚያች ሌሊት በወህኒ ቤት ለባሏ ተገለጠለት። በወህኒ ቤቱም ብርሃን ወጣ። ለመኮንኑም የራሱ የሆነውን በቤቱ ያለውን የሚያውቀውን የወርቅ ልብስ ለብሶ በጎልማሳ ፈረሰኛ አምሳል ተገለጠለት። ከዚህ በኋላ እንዲህ አለው፣ አትዘን አታልቅስም። ዛሬ ከዚህ ወጥተህ ከንጉሥ ጋር በማዕዱ ትቀመጣለህና ከዚያም ወደ ቤት በሰላም ትሄዳለህና። የታሰረው መስፍንም ይህን ጎልማሳ ፈረሰኛ ስላየው በላዩም ስለወጣው ብርሃን የወህኒ ቤቱም ደጅ እንደተዘጋና እንደተቆለፈ ወደ እርሱ ስለ መግባቱ ደግሞም የራሱ የሆነውን በቤቱ ውስጥ የተወውን የወርቅ ልብስ ለብሶ ስለማየቱ በዚህ ሁሉ ሥራ ያደንቅ ነበር። ከዚህ በኋላ ቅዱስ ለውንቲዮስ በዚያች ሰዓት ወደ ንጉሡ ሄደ። በመኝታውም ተኝቶ ሳለ ረገጠው፣ እጅግም ደነገጠ። ለንጉሡም እንዲህ አለው፣ ንጋት በሆነ ጊዜ መስፍን እገሌን ከወህኒ ቤት አውጣው፣ አክብረውም፣ በክፉ አሟሟትም ሙተ እንዳትጠፋ ወደ ቤቱ ይሄድ ዘንድ ተወው። ንጉሡም ከግርማው የተነሳ እየተንቀጠቀጠ እሺ ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ ብሎ መለሰለት። በነጋ ጊዜም ንጉሡ ወደ ወህኒ ቤት ልኮ መስፍኑን አወጣው። ታላቅ ክብርንም አከበረው። መልካም ልብሶችንም አልብሶ ከእርሱ ጋር በማዕዱ አስቀመጠው። ፈረሰኛም እንደተገለጠለትና ይፈታው ዘንድ እንዳዘዘው ነገረው። መስፍኑም አደነቀ። ንጉሡም የሥራይ ሥራ እንደሆነ አድርጎ አሰበ። መስፍኑም እኔ መጠበብንና ሥራዬን አላውቅም፣ ከሊህ ከምትለኝም ነገሮች ማን እንደተገለጠልህ ምንም አላውቅም። ንጉሡም ከተገለጠለት ራእይ ፍርሃት የተነሳ ክፉ ነገርን ሊናገረው አልደፈረም። ነገር ግን ወደ አገሩ በታላቅ ክብር ሰደደው። መስፍኑም በጎዳና ሲጓዝ ሁለተኛ የእግዚአብሔር መልአክ ተገለጠለት። ወደ አገሩ ጠራብሎስም እስኪደርስ እያነጋገረው ያጽናናው ነበር። ከዚህ በኋላ ተሰወረው። ወደ ቤቱም በገባ ጊዜ ቤተሰቦቹ ሰላም አላቸው። የእርሱም የወርቅ ልብስ የሚመስል ልብስ ለብሶ ፈረሰኛ ጎልማሳ እንደተገለጠለትም ነገራቸው። ከወህኒ ቤትም እስራት ያድነው ዘንድ ቃል እንደገባለት ነገራቸው። ሚስቱም ያዳነው ቅዱስ ለውንቲዮስ እንደሆነ አውቃ ብታየው ታውቀዋለህን? አለችው። አዎን አላት። ከዚያም የቅዱስ ለውንቲዮስን ስዕል ወዳለበት ቦታ አስገባቸው። አይቶም የተገለጠልኝ በእውነት ይሄ ነው አለ። ሁለተኛም የቅዱስ ለውንቲዮስን ሥጋ ያለበትን ሳጥን ከፈተች። ያንንም የእርሱን የወርቅ ልብስ እንደለበሰ አየው። የፊቱንም መሸፈኛ ገለጠ። የተገለጠለትና ከእስራት ያዳነውም እርሱ እንደሆነ ተረዳ። መስፍኑም ማን እንደሆነ ስለ እርሱ ሚስቱን ጠየቃት። እርሷም የቅዱስ ለውንቲዮስን ገድል ነገረችው። መስፍኑም ይህን መልካም ሥራ ስለሰራች ሚስቱን አመሰገናት፣ መረቃትም። የተመሰገነ እግዚአብሔርንም በቅዱሳኑ ላይ አድሮ ድንቅ ሥራ ስለሚሠራ አመሰገን። መብራትን ማዕጠንትንም እንዳይለየው ሚስቱን አዘዛት። ከሃዲው ዲዮቅልጥያኖስን ጌታችን እስካጠፋው ድረስ እንዲሁ የምትሠራ ሆነች። ከዚህ በኋላ መልካም ቤተ ክርስቲያን አንጸው ሥጋውን በውስጧ አኖሩ። በዚችም ዕለት አከበሯት። ከሥጋውም ብዙዎች ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለለውንቲዮስ ጸዋሬ መቅሠፍት በነፍሱ እስከ ተበልዐ ሥጋሁ ወእስከ ተበጽለ ማእሱ ድኅረ ተሐተተ እምድር ዲዮቅልጥያኖስ ንግሡ በዛቲ ዕለት ቤተ ክርስቲያኖ ቀደሱ ወአዕጽምቲሁ ባሕርየ ውስቴታ አፍለሱ። በዚችም ዕለት እስራኤል የተባለው የያዕቆብ ልጅ የጻድቁ ዮሴፍና የሚስቱ የአሴኔት የዕረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሴፍ ዘተብህለ አምሳሉ ለእግዚአብሔር መልአከ ኃይሉ ለዝ ጠቢብ ጸዋሪተ ዕንቁ መዝገበ ብዕሉ እንተ ይእቲ ማርያም ይብሉ መምህራነ ምስጢር ወጥበብ ኩሉ። በዚችም ዕለት ከላይኛው ግብፅ ከጣ አውራጃ የሆነ የባልንጀራሞች ሰማዕታት መታሰቢያቸው ነው። የሰማዕት ቆዝሞስም የዕረፍቱ መታሰቢያ ነው። በረከቱ ትድረሰ ለዘላለሙ አሜን። ሰላም ለቆዝሞስ ወለአብያጺሁ በአምኃ ዘእምሀገረ ጣሃ ወለቢፋሞን ሰማዕት ዘተጋደለ ብዙኃ ከመ ይፍረይ አሜከላ ወአስዋከ በሊሃ ገራህተ ልቤ ረሰዩ ንጹሐ። በዚችም ቀን የመስተጋድል የሰማዕት ቢፋሞን የዕረፍቱ መታሰቢያና በስሙ ከታነጹ አብያተ ክርስቲያናት የመጀመሪያይቱ የቤተ ክርስቲያን ቅዳሴን የእስክንድሪያ ከተማ ሰማዕታትና የሊቀ ጳጳሳት ቶማስን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ለቀዳሚዊነቱ ስነ ባህሪ ተቀዳሚ ባላንጣ የሌለው እርሱም እግዚአብሔር ባህሪውን በባህሪው ሰውሮ የሚኖር ወደዚህ ዓለም የሚመጣውና ለሰው ልጅ ሁሉ ብርሃን የሚሰጥ እውነተኛው ብርሃን የእግዚአብሔር አብ አካላዊ ቃል ኢየሱስ ክርስቶስ ወደዚህ ዓለም የመምጣቱ ተስፋ አስቀድሞ ተቀረጸ። ከሄኖክ ዘመን ጀምሮ በክቡራን የቀደምት አበው ራእይና በቅዱሳን ነቢያት አንደበት የትንቢቱ መልእክት ቢተላለፍም የሱባኤውን አመዳደብ፣ የዘመኑን አቆጣጠር፣ የምሳሌውን አተረጓጎም በትክክል ስላልተረዱት የፍጻሜው ዘመን እጅግ ረዥም ዓመታትና ብዙ ትውልድን አሳለፉ። ራእዩም ጨለመ፣ ትንቢቱም ከሰመ በማለት በአስተላለፎቹ ሊጯጯሁ ተዘጋጅተው ነበር። እግዚአብሔር ግን የተናገረውን የማያስቀር ቢሆንም ስራውን ሁሉ የሚሰራው ታምር ዓለም የመምጣቱ ምስጢር በእውነት ለሁላችን ይደረግ። የመድኃኒታችን የኢየሱስ ክርስቶስ ምስጢር እንዲህ ነው። በጊዜው ጊዜ ስለሆነ የመጣደፍ ወይም የመዘግየት ባህሪያት በሱ ዘንድ ቦታ የላቸውም። ስለሆነም እግዚአብሔር ለሰው ልጅ የነበረው ፍቅር ታላቅ ከመሆኑ የተነሳ ጊዜው ሲደርስ ትንቢቱ ሲፈጸም ቃሌ አይታበልም፣ ከንቱ ወይም ምትሃት ሆኖ አይቀርም። እነሆ ሱባኤው ተቃረበ፣ ቀኑ ተመደበ ብሎ የሰውን ልጅ ከወደቀበት ጉድጓድ ከዘቀጠበት ረግረግ መንጥቆ ለማውጣት በየቀየሰው አምላካዊ ሥራ እነሆ በእርሱ የሚያምን ሁሉ የዘላለም ሕይወትን ያገኝ ብሎ በአዋጅ ተቀዳሚ ተከታይ የሌለው አንድ ልጁን አሳልፎ ለመስጠት በገባው ቃል ኪዳን መሠረት ልጁን ወደዚህ ዓለም ላከው። ከዚያም ዓለማትን ሁሉ ፈጥሮ ለራእይ ያስገኘ በኮሬብ በሲናይ ተራራ በአምሳለ ነበልባል ወሐመልማል የተገለጸ ሰማይና ምድር ሊወስኑት የማይቻላቸው መለኮታዊ ባህሪውን በነፍስ በሥጋ አዋህዶ ከድንግል ማርያም ተወለደ። ይህም የጌታ የኢየሱስ ክርስቶስ መወለድ ያስደሰተው ምድራዊውን የሰው ልጅ ብቻ አልነበረም፣ ሰማያውያን መላእክትንም ነበረ እንጂ። ምክንያቱም ማንም ቢሆን ማን እግዚአብሔርን ለማየት የሚያስችል ኃይል ስለሌለው እርሱ የፍጥረቱ ሁሉ ፈጣሪ ልዑለ ባሕርዩን ዝቅ አድርጎ በአጭር ቁመት በጠባብ ደረት ተወስኖ ሲጠበቅ የኖረው ተስፋ ተፈጽሞ አይተዋልና። በዚህም ዕለት የእግዚአብሔር ክብር ወደ ተገለጸበት የትንቢት ብርሃን ወደ በራበት ምድር መጥተው በቤተልሔም ኮረብቶች ላይ ሊቆጠር የማይቻል የመላእክት ሰራዊት ተከማቸ። ሰውና መላእክትም በኅብረት ለእግዚአብሔር ያቀረቡት ምስጋና ከምድር እስከ ሰማይ አስተጋባ። ከዚያም ሕፃኑ ኢየሱስ ክርስቶስ ጥቂት በጥቂት አድጎ የእግዚአብሔር ልጅነቱ በማሳወቅ ትምህርት አስተምሮ ፈውሰ መድኃኒት ሰጥቶ ሰላምና ፍቅርን መስርቶ ርኅራኄን፣ ቸርነትን፣ ትሕትናን አሳይቶ አብርሂተ ቀለም ሰማያት ሰሌዳ መላእክት ደቂቀ አዳም ጸሐፍት ቢሆኑ ተጽፎና ተነግሮ የማይፈጸም የብዙ ብዙ ታምራትን ሰርቶ ተሰቅሎ ሙቶ ከሙታን ተለይቶ ተነስቶ አዳምን ወደ ቀደመ ክብሩ መልሶ በ40ኛው ቀን ወደ ሰማይ አድርጎ በአባቱ ቀኝ ተቀመጠ። ዳግመኛም በመለኮቱ ግርማ ማውጣት በጻድቃን በኃጥአን ጉባኤ ተገኝቶ ይግባኝ የሌለው የማይገሰስ ፍርድ ይሰጣል። እንግዲህ በዚያች ሰዓት እንደ መሪነቱ መጠን ይቅርታው ቸርነቱ ይደረግልን ለዘላለሙ አሜን።